አንዱ አንዱን እየበላ።
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 7 ሰዓት ሆነና ዜና ኢትዮጵያ ተወዳጅ ሾው ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ተመልሷል።
የዜና ኢትዮጵያ ጉዳዮችን እየመራን ደግሞ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትሆኑ በአክብሮት እንጋብዛለን። ተመልካቾቻችን የ7 ሰዓት አበይት ጉዳዮችን እናስተዋውቃችሁ።
በከተማዋ ካሉ ከ8000 በላይ ህንፃዎች የአደጋ መከላከል መስፈርቶችን ያሟሉ 42ቱ ብቻ ስለመሆናቸው የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ።
በዓለም አቀፍ ደረጃ 850 ሚሊዮን ሰዎች ማንነታቸውን የሚገልጽ ምንም አይነት መታወቂያ እንደሌላቸው የዓለም ባንክ መረጃ አመለከተ።
15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ በዚህ በአዲስ አበባ ሊካሄድ ነው።
በጎፋ ዞን ሐምሌ 15 2016 ዓ.ም በተከሰተው የመሬት ናዳ የተፈናቀሉ ከ500 በላይ አባወራዎች የመኖሪያ ቤት ሳያገኙ እስካሁን በድንኳን ውስጥ እየኖሩ መሆኑ ተገለጸ።
ተመራጩ ፕሬዝዳንት ዶናልድ ትራምፕ በሐማስ የታገቱ ዜጎች በፍጥነት ካልተለቀቁ መካከለኛው ምስራቅ ከፍተኛ ቀውስ ያስተናግዳል ሲሉ አስጠነቀቁ።
እንዲሁም ከስፖርት አርጀንቲናዊው የእግር ኳስ ኮከብ ሊዮነል ሜሲ ከሜዳ ውጤት ባለፈ በበጎ አድራጎት ስራው ሽልማት ተበረከተለት የሚሉት የ7 ሰዓት አበይት ጉዳዮቻችን ናቸው።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጨማሪ እንግዶችና በቀጥታ መስመራችን ገብተው ደግሞ ባልደረቦቻችን ምላሽና ማብራሪያ የሚሰጡን ይሆናል። ቶማስ ኃይሉ በድንገት እየተከሰተ በሚገኘው በተለያዩ የሀገራችን አካባቢዎች የእሳት ቃጠሎና አጠቃላይ ተያያዥ ጉዳዮችን የተመለከተ ዘገባ የሚያጋራን ይሆናል። ጌታቸው ባልቻ በተለይ በዲጂታል መታወቂያ ዙሪያ ላይ እየተሰሩ ያሉ ስራዎችንና የእኛና ዓለም አቀፍ ተሞክሮዎችን በተመለከተ እንዲሁም መረጃ የሚያጋራን ይሆናል።
እንዲሁም ደግሞ እንግዶች ይኖሩናል ተመልካቾቻችን። ከዚሁ ከእሳት አደጋ ጉዳይ ጋር በተገናኘ የኮማንደር መስፍን አያሌው ከአዲስ አበባ የእሳትና የአደጋ ስጋት ስራ አመራር ኮሚሽን ተጨማሪ መረጃ ይሰጡናል። እንዲሁም ደግሞ አቶ ጄላን አብዲ ከፌዴራል ፖሊስ የኮሚኒኬሽን ኃላፊ ናቸው። እሳቸውን ቆየት ብለን እናገኛቸዋለን። የብሔራዊ መታወቂያ ጉዳይን በተመለከተ ደግሞ የአፍሪኮም ቴክኖሎጂስ ማኔጀር የሆኑት ቅድስት ኃይለ ገብርኤልም እዚህ ስቱዲዮ ተገኝተዋል። ተጨማሪ ማብራሪያ ወደ በኋላ ላይ ይሰጡናል። አብራችሁን ሁኑ ተመልካቾች።
ቀዳሚ የምናደርገው በአጫጭሩ የተዘጋጁትን ዘገባዎች በማስቀደም ይሆናል። የአማራ ክልል መንግስት ዓለም አቀፍ ቀይ መስቀል ኮሚቴ የሚያደርገውን የሰብአዊ ድጋፍ ለማገዝ ዝግጁ ስለመሆኑ የክልሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ የዓለም አቀፉ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር ልዑካንን በጽህፈት ቤታቸው ተቀብለው አነጋግረዋል። ከልዑካኑ ጋር በክልሉ ሁሉን አቀፍ ሰብአዊ ድጋፎች ተደራሽ ስለሚሆኑበትና ከክልሉ መንግስት ጋር በትብብር ስለሚሰሩበት ሁኔታ መነጋገራቸውን ርዕሰ መስተዳድር አረጋ ከበደ ገልጸዋል። ቀይ መስቀል ማህበር በክልሉ በርካታ የሰብአዊ ድጋፎችን ሲያደርግ መቆየቱን ያነሱት ርዕሰ መስተዳድሩ በቀጣይ በሚኖራቸው ሁሉን አቀፍ የሰብአዊ ድጋፍ ላይም የክልሉ መንግስት ለማገዝ ዝግጁ ስለመሆኑ አረጋግጠውላቸዋል። ዓለም አቀፉ የቀይ መስቀል ኮሚቴ ከዚህ በፊት በሰሜኑ ጦርነት ሁሉን አቀፍ የሰብአዊ ድጋፎችን ሲያደርግ መቆየቱን የገለጹት በዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ልዑክ መሪ ብሩስ ቢቨር አሁንም ድጋፎች ተደራሽሰው ድጋፍ ለማድረግ ዝግጁ ስለመሆናቸው አረጋግጠዋል። በክልሉ ያለውን የሰብአዊ አገልግሎት ወቅቱ በሚጠይቀው ልክና መጠን ተደራሽ ለማድረግ ታዲያ በሚያስችሉ ጉዳዮች ላይ መምከራቸውን በኢትዮጵያ የቀይ መስቀል ማህበር የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ የሻምበል ዋለ መግለጻቸውን የክልሉ ኮሚዩኒኬሽን ቢሮ ለኢትዮጵያ ቴሌቪዥን ያደረሰው ዘገባ ያመላክታል።
በትግራይ ክልል በ2016-17 የምርት ዘመን በመኸር የለማ 13 ሚሊዮን ኩንታል ምርት መሰብሰቡን የክልሉ ጊዜያዊ አስተዳደር የእርሻና ተፈጥሮ ሀብት ቢሮ ገለጸ። የቢሮው ኃላፊ ዶክተር ኢያሱ አብርሃ በምርት ዘመኑ የማስፈጸም አቅምን በማሳደግ የክልሉን ምርታማነት በመጠንና በጥራት ለማሳደግ ሰፊ ስራ ተሰርቷል ብለዋል። በ2016-17 የምርት ዘመን 20 ሚሊዮን ኩንታል ምርት ለማምረት ታቅዶ 13 ሚሊዮን ኩንታል ምርት መሰብሰቡንም ዶክተር ኢያሱ ተናግረዋል። ክልሉ ለግብርና ዘርፍ ትኩረት ሰጥቶ መስራቱና የፌዴራል መንግስት የእርሻ ግብዓቶችን ጨምሮ የተለያዩ ድጋፎችን ማድረጉ ለተገኘው ምርት አስተዋጽኦ እንዳለውም አንስተዋል። በቀጣይ የምርት ዘመን የሚታረስ መሬትን በማስፋትና ከሚመለከታቸው አካላት ጋር በመተባበር አስፈላጊውን ግብዓት በማሟላት የተሻለ ምርት ለመሰብሰብ ከወዲሁ ዝግጅት ይደረጋልም ብለዋል።
ዜና ኢትዮጵያን እየተከታተላችሁ ነው። የተወደዳችሁ አሁንም አብራችሁን ዝለቁ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሩ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
አጀንዳ ዜና ኢትዮጵያ ላይ ደርሰናል። በከተማዋ ካሉ ከ8000 በላይ ህንፃዎች የአደጋ መከላከል መስፈርቶችን ያሟሉ 42ቱ ብቻ ስለመሆናቸው የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ መስፈርቶችን የማያሟሉ የተቋማትና የግለሰብ ህንፃዎች ላይ ህጋዊ እርምጃ መውሰድ የሚያስችለውን አዋጅ ስራ ላይ መዋሉን ተናግሯል። መቅደስ እንዳለ ተመልክተዋለች።
ባለፉት 3 ወራት ብቻ በአዲስ አበባና አካባቢው 63 የእሳት አደጋዎች አጋጥመዋል።
በዚህም 93.6 ሚሊዮን ብር የሚገመት ንብረት ወድሟል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን እንደሚለው ከሆነ በአጠቃላይ 284 የከተማይቱ አካባቢዎች ለእሳት አደጋ ተጋላጭ ናቸው። የሚከሰቱ የእሳት አደጋዎች የከፋ አደጋ ከማድረሳቸው በፊት በህንፃዎች ውስጥና በተቋማት ያንን እሳት ከጅምሩ ማጥፋት ካልሆነም መቋቋም የሚችሉ ስርዓቶች አለመኖራቸው ደግሞ ለአደጋዎቹ አስከፊነት እንደ ዋነኛ ምክንያትነት ይነሳል። የቅርቡን የመርካቶ ሸማ ተራ የተከሰተውን አደጋ ለማሳያ ብንወስድ እንኳን እሳቱ ህንፃዎቹ ጋር በደረሰበት ሰዓት ህንፃዎቹ ራሳቸውን መከላከል የሚችሉበት ዘመናዊ ስርዓት ቢኖራቸው ኖሮ የወደመውን ሀብት ንብረት ማዳን ይቻል እንደነበር ነው ባለሙያዎች የሚያስቀምጡት።
በህንፃው ላይ ምንም አይነት የደህንነት መስፈርት የተሟላ አልነበረም። ያንን ህንፃ እኛ ለበርካታ ጊዜ ፈትሸነዋል። አስቀድመን ለበርካታ ጊዜ የጻፍናቸው ደብዳቤዎች በማስረጃነት አሉ ማለት ነው። የደህንነት መስፈርት እንዲያሟላ የሚያስፈልገውን ቅድመ ዝግጅት እንዲያደርጉ፣ ነገር ግን ጆሮ አልተሰጠም ነበርና ያንን አይነት አደጋ ለማስተናገድ ግድ ሆኗል ማለት ነው። ስለዚህ መጀመሪያ ህንፃው ላይ አይደለም እሳት የተነሳው፣ በአካባቢው ላይ ባሉ ሱቆች ላይ ነው የተነሳው። ከዛ ተነስቶ ህንፃው ላይ ደርሶ ህንፃው ላይ ጉዳት እስከሚያስከትል ድረስ ግን ለመከላከል የሚያስችል ምንም ነገር ስላልነበረው ህንፃውን ማትረፍ ሳይቻል ቀርቷል ማለት ነው። የፒያሳውን ብንመለከት እንደዛ አይነት ችግር የነበረበት ነው ማለት ነው።
በነገራችን ላይ በአዲስ አበባ ፍተሻ ከተደረገባቸው 8000 ህንፃዎች የአደጋ ደህንነት መስፈርት የሚያሟሉት 42ቱ ብቻ መሆናቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ይናገራል። እንደ ኮሚሽኑ 7958 የሚሆኑት ህንፃዎች በየወለሉ ከሚቀመጡ የመጀመሪያ ደረጃ የእሳት ማጥፊያ መሳሪያዎች ጀምሮ ህንፃዎች ራሳቸውን ከእሳት አደጋ የሚከላከሉባቸው ስርዓት የሌላቸውና ለእሳት አደጋ በከፍተኛ ደረጃ የተጋለጡ ናቸው። የህንፃዎችን ደህንነት ያስጠብቃል፣ ሀብት ንብረትን ከውድመት ይታደጋል የተባለለት በቅርቡ የጸደቀው የህንፃዎች የአደጋ ደህንነት መመሪያ ህግ አክብረው ባልተገኙ ህንፃዎችና ተቋማት ላይ ከ10 ሺህ እስከ 100 ሺህ ብር መቀጮን ያስቀመጠ ነው።
እኛ በገንዘብ ቅጣት ያልተስተካከለውን ድርጅት ንግድ ፍቃድ ያለው ከሆነ ንግድ ፍቃዱ እንዲሰረዝ ለንግድ ቢሮ ወይም ንግድ ፍቃድ ለሚሰጠው አካል እንሰጣለን፣ እንጽፋለን። የስራ ፈቃድ ያለው ከሆነ የስራ ፈቃዱን ለሰጠው አካል እንጽፋለን። ሆቴል ከሆነ ለሆቴልና ቱሪዝም ኮከብ ደረጃው እንዲሻር፣ አገልግሎት እንዳይሰጥ እንዲደረግ ለቱሪዝም ሚኒስቴርና ለአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ እንጽፋለን። እንዲህ በማድረግ ከአገልግሎቱ እንዲወጣ ጭምር እስከ ማድረግ ይደርሳል ማለት ነው። ይሄ ከፍተኛ እርከን ደረጃ ላይ ቅጣቱ ሲደርስ በገንዘብ ቅጣት ማስተካከል ማረም ያልቻለውን ሰው ማለት ነው።
በከተማዋ አሳሳቢ እየሆነ የመጣውን ተደጋጋሚ የእሳት አደጋ ለመከላከልና ጉዳቱን ለመቀነስ ታዲያ ይህንኑ አዋጅ በአግባቡ መተግበርና ከፍተኛ ቁጥጥር ማድረግንም ይጠይቃል።
ከዚሁ ጋር በተገናኘ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የትኛውም ህንፃ የአደጋ መከላከል መስፈርቶችን ማሟላት እንዳለበት የሚደነግግ ደንብ አውጥቷል። ኮሚሽኑ መስፈርቶቹን የማያሟሉ የተቋማትና የግለሰብ ህንፃዎች ላይ በቅርቡ ህጋዊ እርምጃ መውሰድ እንደሚጀምርም ገልጿል። ህንፃዎች ሲገነቡ አውቶማቲክ የእሳት አደጋ መከላከያ ማስገጠም፣ የአደጋ መከላከያ ምልክቶችን በሚታይ ቦታ ማስቀመጥና ምቹ የአደጋ ጊዜ መውጫ ያስፈልጋቸዋል ተብሏል። ህንፃዎች የተቀመጡ መስፈርቶችን አሟልተው ከኮሚሽኑ የማረጋገጫ ደብዳቤ መውሰድ አስገዳጅ ስለመሆኑም ተገልጿል። ከዚህ በኋላ የሚገነባ የትኛውም ህንፃ አስገዳጅ የደህንነት መስፈርቶችን ሳያሟላ የግንባታ ፈቃድ እንደማይሰጠውም ተገልጿል።
እንቀጥላለን። አጀንዳ ዘገባችን ላይ ነው ያለነው። በኢትዮጵያ በተለያዩ አካባቢዎች እየተከሰተ ያለው የእሳት አደጋን ተከትሎ የዜጎች ሕይወት እየተቀጠፈ እንደዚሁም ከፍተኛ የንብረት ውድመት እያስከተለ እንደሚገኝ መረጃዎች ያሳያሉ። መንስኤው የተለያዩ ቢሆንም የእሳት አደጋ መከላከያ እርምጃዎችን በተገቢው መንገድ አለማወቅ ደግሞ ችግሩ ሲከሰት ለመቆጣጠር አዳጋች እንዳደረገውም እንደዛው። በየጊዜው የሚከሰተውን የእሳትና አደጋ መጠን ለመቀነስ ታዲያ የህብረተሰቡ የአደጋ ግንዛቤ ማሳደግ፣ የተቋማትን የአደጋ ደህንነት ደረጃ ማረጋገጥ እንደሚገባም ይገለጻል። በኢትዮጵያ በተለያዩ አካባቢዎች እየተከሰተ የሚገኘውን የእሳት አደጋ በተመለከተ ተጨማሪ መረጃዎችን ሊያጋራን ዘጋቢያችን ቶማስ ኃይሉ በቀጥታ መስመራችን ላይ ነው የሚገኘው። ቶማስ እንደምን ቆየ? በድጋሜ እንግዲህ በተለያዩ የከተሞች አካባቢ እየተከሰተ ያለውን የእሳት አደጋ ከዚህ በፊት ዘገባዎችን ስታደርሰን ቆይተሃል። በቅርቡ የተከሰተውን የመርካቶን አደጋ ጨምሮ ማለት ነው እና ምን ተከሰትክ? ምናልባት ለጥንቃቄ ሊደረጉ የሚገባቸውን መልእክቶች በፍጥነት በማቅረብ ረገድስ ያለው ነባራዊ ሁናቴና መረጃዎች ምን ያሳያሉ የሚለውን ንገረን እስኪ።
አመሰግናለሁ ሰለሞን። ቀደም ሲል በባልደረባዬ መቅደስ ዜና እንደተከታተል ነው የእሳትና ድንገተኛ አደጋዎች ከጊዜ ወደ ጊዜ እየጨመሩ እንደሆኑ መረጃዎች ያመለክታሉ። በተለይ የእሳት አደጋ ጋር በተያያዘ በሀገሪቱ የተለያዩ አካባቢዎች፣ በአዲስ አበባ በቅርቡ በሸማ ተራ ወይም በመርካቶ የደረሰውን የእሳት አደጋ እንዲሁም ያወደመውን ንብረት የምናስታውሰው ነው። ያ ደግሞ የንግድ አካባቢ ከመሆኑ አኳያ መጠነ ሰፊ ውድመትም የደረሰበት እንደሆነ ተመልክተናል። ከዚህ ቀደም በድሬዳዋ፣ በሐረር፣ በተለያዩ ቦታዎች ላይ እነዚህ ከእሳት አደጋ ጋር የሚነሱ ችግሮች የዜጎችን ሕይወት ከሚያመሰቃቅል ድረስ የሚደርሱ ናቸው። በተለይ ንግድ አካባቢ፣ ንግድ ተቋማት አካባቢ የሚደርሱ የእሳት አደጋዎች ከፍተኛ ንብረት የሚወድምባቸው ናቸው። በቤቶች አካባቢ ደግሞ የሚደርሱ እነዚህ የእሳት አደጋዎች የሰዎችን ሕይወት ሁሉ ለህልፈት የሚዳርጉ እንደሆነ ከዚህ ቀደም በተለያዩ ዘገባዎቻችን ስንዳስሳቸው እንደነበር ይታወቃል። ይህ ታዲያ የእሳት አደጋ መንስኤው የተለያየ ነው። አንድም በተቋማት ቸልተኝነት የሚከሰት ነው፣ እንዲሁም ደግሞ በግለሰቦች ቸልተኝነት ነው። በተለይ በመኖሪያ አካባቢ የሚደርሱ እሳት አደጋዎች ሲጋራዎችን ተጠቅሞ ሰዎች በሚጥሉ፣ ይህ በእርግጥ በንግድ ተቋማት አካባቢም እነዚህ አይነት ችግሮች ይከሰታሉ። ሻማዎችን አብርተው በተለያዩ እቃዎች ጋር ግንኙነት ሲፈጥሩ ይህ እነዚህ እሳት አደጋዎች የሚከሰታሉ። ሌላው ደግሞ የኤሌክትሮኒክስ መሳሪያዎች ደህንነታቸው የተጠበቀ ወይንም ደግሞ ጥራታቸውን ያልጠበቁ የኤሌክትሮኒክስ መሳሪያዎችም እነዚህም የተለያዩ ህንፃዎችን ለውድመት ሲዳርጉ የሚከሰቱ ናቸው ማለት ነው። አንደኛው በቸልታ ነው። ሁለተኛው ደግሞ ባለማወቅም እነዚህ እሳት አደጋዎች መጠነ ሰፊ ናቸው እነዚህ የሚከሰቱት ማለት ነው። በቅርቡ እንኳን በመርካቶ የነበረውን የእሳት አደጋ በአቅራቢያው ሄደን ለመመልከት ባደረግነው ጥረት በዋናነት የእሳት አደጋው እንግዲህ ከተከሰተ በኋላ ይህን እሳት አደጋ ለማጥፋት የተሄደበት ርብርብ እንዲሁም ደግሞ ጥረት መጠነ ሰፊ ጉዳት እንዲያደርስ ምክንያት ሆኗል። ግለሰቦች ንብረታቸውን ለማዳን በሄዱበት ርቀት መጠነኛ ጉዳት በግለሰቦችም ላይ ደርሷል። ምክንያቱም የእሳት አደጋ ሲከሰት እንዴት ነው የምናጠፋው የሚለው ግንዛቤውም ያን ያህል ያልዳበረ በመሆኑ ነው። በሌላ በኩል ደግሞ እነዚህ የእሳት አደጋዎች ሲከሰቱ በዛው ልክ ደግሞ ለመጠቀም የሚፈልጉ የንግድ ተቋማት አካባቢ ሲሆን የእሳት አደጋ የተከሰተው የሚፈልጉ ግለሰቦችም አሉ። በዛ መሰረትም ደግሞ እነዚህ ጉዳቶች መጠነ ሰፊ ናቸው። እንግዲህ የእሳት አደጋዎች ጋር በተያያዘ ግንዛቤ አሁንም ህብረተሰቡ የለውም። ህብረተሰቡ የእሳት አደጋ ሲከሰትም ሆነ ከመከሰቱ በፊት ቅድመ ጥንቃቄ ማድረግ ይገባል። ይህንንም ደግሞ የተለያዩ ስራዎችን ከሚዲያዎችም እንዲሁም ደግሞ ከዚሁ ከተቋሙ ጋር ስራዎች ተሳስሮ መሰራት አለባቸው የሚሉ ዋነኛ ነጥቦች ናቸው ማለት ነው። እንግዲህ እነዚህ ችግሮች ከመከሰታቸው በፊት እንዲሁም ደግሞ ከተከሰቱም በኋላ የሚደረጉ ለማጥፋት እንዲሁም ለመቆጣጠር የሚደረጉ ጥረቶች አሁንም ትኩረት ሊሰጣቸው የሚችሉ የተለያዩ አካባቢዎች የተመለከትናቸው የእሳት አደጋዎች አመላካች ነበሩ። ሰለሞንና ማህሌት።
ባልደረባችን ቶማስ ኃይሉ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁን።
ይህንኑ ጉዳይ ይዘን እንቆያለን ተመልካቾቻችን። ተጨማሪ መረጃ እንዲሰጡን ደግሞ እንግዶችን ጋብዘናል። እዚህ ስቱዲዮአችን ኮማንደር መስፍን አያሌው ይገኛሉ። በእሳትና አደጋ ስጋት ስራ አመራር ኮሚሽን የኦፕሬሽን ዘርፍ ምክትል ኮሚሽነር ናቸው። እንዲሁም ደግሞ በቀጥታ መስመርም የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር የሆኑትም አቶ ጄላን አብዲን በቀጥታ መስመር ላይ ነው የሚገኙት። ስቱዲዮ ካሉት እንግዳችን እንጀምራለን።
እናመሰግናለን ለጊዜያችሁ ሁላችሁንም እንግዶቻችን። ጄላን አብዲ ይጠብቁናል። ለዚህ ስቱዲዮአችን ካሉ እንግዳ ጋር እንቆያለን። ኮማንደር እንኳን ደህና መጡ። እንግዲህ በተለያየ ጊዜ የእሳት አደጋ ሲከሰት እናያለን ከተማችን አዲስ አበባ ጨምሮ በተለያዩ አካባቢዎች ላይ እና በበዓላት ወቅት ጨምሮ የሚከሰተው የእሳት አደጋ መንስኤዎች ዋና ዋናዎቹ ምንድን ናቸው?
እሺ፣ አመሰግናለሁኝ። እንግዲህ ያው እንደተባለው እሳት በተለያየ ጊዜ በከተማችን ውስጥ ከቀላል ጀምሮ እስከ ከባድ ያሉ አደጋዎች እየገጠሙን ያለበት ሁኔታ ነው ያለው። እንግዲህ በዋናነት በአብዛኛው እኛም ባለን መረጃ ይህን የሚከታተል የስራ ክፍል አለ። የተፈጠሩ የእሳት ቃጠሎዎች መንስኤያቸው ምንድን ነው የሚል የሚከታተል የራሱ የሆነ አደረጃጀት አለን በኮሚሽናችን። ስለዚህ በአብዛኛው እኛም በመረጃ ያለን የህብረተሰባችን የጥንቃቄ ጉድለት፣ በተለይ ደግሞ ከአጠቃቀም ጋር ተያይዞ ቅድም ሲባል እንደነበረውም እነዚህን ነገሮች ከሻማም ከተለያዩ ከኤሌክትሪክ አጠቃቀም የአኗኗር ዘይቤያችንም ራሱ እያደገ የኤሌክትሪክ የመጠቀም ፍላጎታችንም ከጊዜ ወደ ጊዜ እየጨመረ ከመምጣቱ ጋር ተያይዞ እነዚህ አደጋዎች በተደጋጋሚ ጊዜ በከተማችን እያጋጠሙ ያለበት ሁኔታ ነው ያለው።
ምናልባት ኮማንደር፣ አሁን በቅርብ ጊዜ እንኳን መርካቶ አካባቢም ሌሎች የከተማ አካባቢዎችም ተደጋጋሚ የሆኑና ከፍተኛ የንብረት ውድመት ያስከተሉ የእሳት አደጋዎች ነበረ የተመለከት ነውና ዋነኛ መንስኤያቸውን ቀደም ሲል እርስዎ ካነሱት በተጨማሪ በዜናችን ለመመልከት ሞክረን ነበረ፣ ተከታትለውታል፣ እርስዎም እያዩት ነበረና ህንፃዎች አካባቢ ያለ የጥራት ማነስም የሚነሳ ነውና ምንድን ነው ለመከላከል ቀድሞ እሳት ሲነሳ ነዋሪው እዛ አካባቢ ያለው አካልም ለመከላከል ያለው ክፍተት ከየት መጣ የሚለውን ቢያነሱ።
ጥሩ። እንግዲህ በመሰረቱ ያው ህዝቡ ይህንን ቀድሞ ጥንቃቄ እንዲያገኝ በተለያየ ጊዜ ይህንን የሚሰራ department አለን። እኛ የአደጋ ከመድረሱ በፊት የአደጋ ስጋት የህብረተሰብ የንቃተ ህሊና ደረጃን ከፍ የሚያደርግ የስራ ክፍል አለ። በተለያየ ጊዜ በመድረኮችም በተለያዩ የዝግጅት ቦታዎች ላይም ቤት ለቤትም ጭምር በራሪ ብሮሸሮችም አጠቃላይ ከዚህ ጋር ተያይዞ የእሳት መንስኤ ለአደጋ የሚያጋልጡ ጉዳዮች ምንድን ናቸው? እሱም ብቻ አይደለም፣ እኛም በጥናት የምናረጋግጣቸው አሉ። ከተማችን ውስጥ ለጎርፍ አደጋ የሚጋለጥ ቦታ የት አካባቢ፣ የት ክፍለ ከተማ ልዩ ቦታ በእሳት የሚጋለጡ፣ በትራፊክ አደጋ፣ በ landslide የሚጋለጡ ቦታዎችን እነዚህን የሚያጠና የ department አለን። ይህም መነሻ አድርገን ለህዝብ የንቃተ ህሊና ደረጃ የማሳደግ ስራ ይሰራል። ግን አንዳንዴ ደግሞ ያው በ negligency ወይም ደግሞ በግዴለሽነትም even ስልክ ቁጥሮችን እንኳን ይዘው በቀላሉ አደጋው ሳይባባስ ወደኛ የሚመጡ ጥሪዎች በጣም አነስተኛ ናቸው። በመኪና በእግር ሁሉ ወደ ኮሚሽናችን ሁሉ የሚመጣበት ሁኔታ አለ። ስለዚህ ይሄ እኛ የምንሰራው ስራ እንደተጠበቀ ሆኖ ህዝቡ ደግሞ ቢያንስ የሚሰጡ የጥንቃቄ መልእክቶችን እየተቀበለ ወደ ተግባር የመለወጥ፣ የአጠቃቀም ስርዓታችን ላይ በደንብ follow up ክትትል ማድረግ። ብዙ ጊዜ አሁን በማይረቡ ጉዳዮች ናቸው። ሻማ ለኩሶ ሱቅ፣ ገበያ፣ የተለያዩ ቦታ ላይ ዘግተው ይሄዳሉ። ሲመለሱ ተቀጣጣይ ነገር ሲያገኝ እንደዚህ የሚያባበስበት ሁኔታ ስላለ አብዛኛው እኛ የምንሰራቸው ስራዎች አሉ ማለት ነው።
ኮማንደር፣ እስኪ እንመለሳለን። የፌዴራል ፖሊስ የኮሚኒኬሽን ዲሬክተሩ ጄይላን አብዲ በቀጥታ መስመራችን ላይ ነው የሚገኙት። ከእሳቸው ጋር እስኪ ቆይታ እናድርግ። ጄይላን፣ ለጊዜዎት በድጋሜ እናመሰግናለን። እንግዲህ አደጋ ሲከሰት መንስኤውን በአፋጣኝ ለይቶ በማወቅ ረገድ እየተሰሩ ያሉ ስራዎች ምን ያክል ናቸው? ለጥንቃቄስ ሊሰጡ የሚችሉ ምናልባት መረጃዎች ሊሆኑ ይችላሉ፣ ዘገባዎች ሊሆኑ ይችላሉ። ምን ደረጃ ላይ ነው ያሉት በመስሪያ ቤታችሁ?
እንግዲህ የኢትዮጵያ ፌዴራል ፖሊስ በየጊዜው በሀገራችን በተለያዩ ቦታዎች የሚፈጠሩትን የእሳት አደጋዎችን በፎረንሲክ ምርመራ እያጣራ ለሕዝብ የማሳወቅም ኃላፊነትም አለበትና ለሚፈለጉ ድርጅቶችን ማቅረብ ስላለበት በዛው መሰረት በርካታ በተለይም በአዲስ አበባ አካባቢ በቅርብ ጊዜ የደረሱትን ጨምሮ በርካታ የእሳት አደጋዎችን በፎረንሲክ ምርመራ ለይቷል። ዋናው አሁን ከለያቸው ውስጥ አንዱ በኤሌክትሪክ ቴክኒክ ምክንያት የተነሳ የሚደርሱ አደጋዎች ናቸው። አንደኛው እሱ ሲሆን ለምሳሌ የምርመራ መዝገቡ ብዛትም ወደ 50 አካባቢ የሚሆን ነው። ይሄ ትልቁን ደረጃ የያዘ ነው፣ ከኤሌክትሪክ ጋር ተያይዞ ያለውን ማለት ነው። ይሄ ምን ማለት ነው? የኤሌክትሪክ ቴክኒክ ችግር ምክንያት የሚፈጠር የምንለው ለምሳሌ short circuit እና loose connection ወይም ላላ ያሉ የግንኙነት መስመሮች የመላላት ወይም ደግሞ ከባድ ወይም load over በሚሆንበት ጊዜ፣ ቮልቴጁ በሚጨምርበት ጊዜ የሚደርሱ አደጋዎች ናቸው ማለት ነው። ሌላው የለየነው ደግሞ በ mechanical ችግር ምክንያት የሚደርስ የእሳት አደጋ ነው። ይሄ ደግሞ በብየዳ በተመሳሳይ ስራዎች በሚሰሩበት ወቅት፣ ለምሳሌ በብየዳ ወቅት፣ ለምሳሌ በቅርቡ የደረሰውን የዚህ የፒያሳውን ታስታውሳላችሁ። ቻይና አካባቢ የደረሰው አንዱ ከዚህ ነው። ከፍተኛ ሙቀት በሚፈጠርበት ጊዜ በግጭት እና በእነዚህ ምክንያቶች እሳት ሊነሳ ስለሚችል በእነዚህ ምክንያት በ mechanical ችግር የደረሰ ነው። ሶስተኛው ደግሞ ሆን ተብሎ በሰው ምክንያት የደረሰ አደጋ ነው። ይሄ ደግሞ ሆን ተብሎ የደረሰው የእሳት አደጋ ሰዎች አንዱ የጥቅም ለማግኘት ሲሉ ለምሳሌ ሆን ተብሎ ጉዳት ለማድረስም ሊሆን ይችላል። ሁለተኛ ደግሞ ጥቅም ለማግኘት ታስቦ የሚፈጠር የእሳት አደጋ ነው። ይሄ ደግሞ በብዛት የሚገናኘው ከኢንሹራንስ coverage ጋር የሚገናኝ ነው።
መልካም። እዚሁ ላይ ቀደም ሲል አንድ ጥያቄ የሰነዘርኩኝ ነው ጄይላን።
ሌላኛው ጥንቃቄ
ቀደም ሲል የፎረንሲክ ምርመራ ወይ በቴክኖሎጂ የታገዘ ምርመራ እያደረጋችሁ እንደሆነ ስትገልጹ እየሰማን ነው። መንስኤዎችን ግን በፍጥነት በማሳወቅ ረገድ ደግሞ መዘግየት ይታያል ይባላል በመስሪያ ቤታችሁ ዘንድ። ይህን ሀሳብ እንዴት ሊያስታርቁት ይችላሉ?
ይሄ ልክ ነው የተባለው ነገር እኛም እንቀበለዋለን። ምንድን ነው ምክንያቱ? አንዱ እዛ አካባቢ ያሉት evidence ኦች ወይም ማስረጃዎች መጥፋት ነው አንዱ ምክንያት። የሚያለፋና በጣም ፖሊስ ለፍቶ የሚያገኘው ለምሳሌ እሳት አደጋ በደረሰበት ቦታ ላይ ሰው መንካት የለበትም ብለን በተለያየ ጊዜ እየገለጽን ነበር። ባለፈውም ለምሳሌ ከአዲስ አበባ ውስጥ የተፈጠሩ እና በሀገራችን የተፈጠሩ ሌሎች አካባቢዎችን አያይዘን ስንገልጽ ነበር። እሳት አደጋ ከተፈጠረ ሰው እዛ አካባቢ ሄዶ መንካት የለበትም። ነካክቶ አካባቢ ያሉትን ማስረጃዎች ጠራርጎ የሚያጠፋ ከሆነ ፖሊስን ያስለፋል፣ ጊዜ ይወስዳል፣ ጊዜ ይበላል። ስለ አንዱ ችግራችን ይሄ ነው እንጂ ፖሊስ የደረሰውን ነገር ቶሎ ለማጣራት ይችላል። አሁን በደረሰበት ቴክኖሎጂም ያው በከፍተኛ ደረጃ ቴክኖሎጂ አሳድጓል፣ ቶሎ ለማግኘት ይችላል። ግን ችግሩ ምንድን ነው? እዛ አካባቢ ቃጠሎ አካባቢ የሚፈጠሩ አደጋ በሚፈጠርበት ጊዜ መነሳት የለበትም፣ መነካት የለበትም። እሳት ከማጥፋት ውጪ እዛ ያለው evidence መረጃ መጥፋት የለበትም ማለት ነው። ይሄ ነው አንዱም ችግር እየፈጠረ ያለው።
መልካም።
እዚሁ ስቱዲዮ ወዳሉት እንግዳችን ነው የምንመለሰው። ኮማንደር መስፍን፣ ቀደም ሲል ስናነሳ ከነበረው ጉዳይ ጋር በተገናኘ የእሳትና አደጋ ስጋት ስራ አመራር ኮሚሽን አሁን ደንብ አውጥቶ እየሰራበት ያለ ስራ እንዳለ ይታወቃል። ለምንድን ነው ግን እንደው እስካሁን ድረስ በተቋማትም በንግድ አካባቢዎችም አደጋን መቋቋም የሚችሉ መሰረተ ልማቶችን ማሟላት ያልተቻለው የሚለውን ቢያነሱልንና ለቀጣይ የታሰበ ነገር ካለም እሱንም አብረው።
ጥሩ ነው። በዚህ ጉዳይ ላይ ደንብ ቁጥር 134 2014 የተቋም ደህንነትን የሚገልጽ ወጥቷል ደንብ። So ይሄን ደንብ ደግሞ እሳት አደጋ ብቻ አይደለም፣ ተቀናጅተን ከሌሎች ሴክተር መስሪያ ቤት ጋር በቅንጅት ለምሳሌ ከተማችን ውስጥ የሚገነቡ ህንፃዎች ለንግድ ከማዋላቸው በፊት ለመኖሪያም ለሌላም purpose የሚሰሩ ህንፃዎችን ሊያሟሉ የሚገባ ጉዳዮችን በደንብ ነው የሚዘረዝረው። ይሄ ደንብ በእርግጥ 2014 ነው፣ ዘግይቷል። በውስጥ ደግሞ ይህንን ሊያብራሩ የሚችሉ የተለያዩ ደጋፊ መመሪያዎችም መዘጋጀት አለበት። ሌሎች stakeholder ኦችም በዚህ ጉዳይ ላይ በቅንጅት ሰርተን አሁን እንደተባለው ከ8000 ህንፃዎች ውስጥ ወደ 42ቱ ብቻ ናቸው ይህንን የደህንነት
42።
ያሟሉ።
መስፈርት አሟልተው የተገኙት። So እሱ ላይ በደንብ ፈጥነን ቀጣይ በተለይ ደግሞ ደንቡና አዋጁ ከሚሰጠን አሰራር ጥቅም ጋር ተያይዞ ወይም ደግሞ ስራውን ሊያሰራ የሚችል ምቹ ሁኔታን ከመፍጠሩ ጋር ተያይዞ ፈጥነን ከተማ ውስጥ ይህን በደንብ በ checklist ጭምር እየታገዝ ቁጥጥር በማድረግ ደህንነቷ የተረጋገጠች ከተማ የማድረግ ኃላፊነት ላይ መፍጠን እንዳለብን ነው። በእርግጥ ይሄ ህግ ዘግይቷል። ወደ ተግባር ፈጥነን መግባት ነበረብን።
መልካም፣ ተከታታይ የሆኑ ዘገባዎችን እንመለስባቸዋለን በሌላ ቀን። ባነሳነው የዜና ኢትዮጵያ አጀንዳ ዘገባዎቻችን ላይ ተጨማሪ ምላሽና ማብራሪያ የሰጡን እዚህ ስቱዲዮ ኮማንደር መስፍን አያሌው በእሳት አደጋ ስጋት ስራ አመራር ኮሚሽን የኦፕሬሽን ዘርፍ ምክትል ኮሚሽነር፣ እንደዚሁም ደግሞ የፌዴራል ፖሊስ የኮሚኒኬሽን ዲሬክተሩ ጄኔራል አብዲ በቀጥታ መስመራችን ማብራሪያ ስለሰጣችሁን በጣም አብዝተን እናመሰግናለን። ባላችሁበት እናመሰግናለን። መልካም ቀን ይሁን።
70ም አያስፈልገንም። አምና 160 አካባቢ ምናምን ነበሩ። 160ም አያስፈልገንም፣ ሰባትም አያስፈልገንም። ልክ እንደ አሜሪካን ሁለት ፓርቲ ነው የሚያስፈልገን።
የፓርቲ መብዛት ህዝብን ለማንቃት ለማደራጀት አስፈላጊ ነው።
ሶስትና ከዛ በላይ ፓርቲዎች ለስልጣን ሲፎካከሩ ነው።
እንግዲህ ህብረት ለመፍጠር ተሞክሯል።
ማጎልበት ማጠንከር ለምርጫ የሚቀርብ አይደለም።
ስንት ሺህ ፓርቲዎችን መመስረት የሚያስችል አዋጅ ነው ያለን?
10,000 ሰው ቁጭ ብሎ list ለመጻፍ ትዕግስት ያለው ሰው 10,000 list ይጽፍና 200 ብር ይዞ ምርጫ ቦርድ ቢሄድ ሀገራዊ ፓርቲ ይዞ ይወጣል።
በቃ አዋራቸውን አራግፈው መውጣት የሚገባቸው የምርጫ ሰሞን ነው።
ጠንካራ ፓርቲ ከመመስረት ይልቅ ብዛት ያለውን ፓርቲ ለመመስረት ምቹ ሁኔታ የሚፈጥር አይነት ነገር ነው የሚመስለኝ።
የሚቀርቡ ሂሶች ላይ ውይይት መደረግ አለበት።
ገዢው ፓርቲ ያለበትን እንከንና ሕጸጽ ነቅሰው አውጥተው ጉብጠቱን እንዲያርቁ መታገል የለባቸውም።
ሁልጊዜ በጥይት ከመታኮስ ይልቅ ምን አለ በጠረጴዛ ላይ በሀሳብ ብንፋጭ።
Digital ID በጣም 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 ጠቃሚ ነገር ነው። ከህዳሴ የሚያንስ አይደለም። ለምሳሌ digital ID ሙሉ ብንሰራ እንደ ሀገር automatically 7% የኢትዮጵያ GDP ይጨምራል። 7% ምንም ነገር ሳይለኩ በ digital ID ብቻ 7% GDP raise ያደርጋሉ። Because በጣም ብዙ informal market ወደ formal ስለሚያመጣ። ሰው digital ID አለ ማለት ለምሳሌ GPS ድሮ ጠፍታችሁ የት ነው ያለው ስልህ GPS ን አይተህ location እዚህ ያለው ትላለህ። ልክ እንደዛ በፋይዳ ማነህ ማነሽ የሚለው ሳይምታታ ማንነት ይታወቃል ማለት ነው። Collateral ነው እሱ። ለምሳሌ መኪና፣ የእናንተ ሁሉ መኪና ታርጋ ባይኖረው የመኪናው ባለቤት ይታወቃል፣ ህጋዊ መሆኑ ይታወቃል። ፋይዳ ወይም digital ID የሌለው ሰው ማለት ታርጋ የሌለው መኪና ማለት ነው። አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው digital ID ሲሰራ ነው። ፓስፖርት ለብቻ፣ የባንክ book ለብቻ፣ student ID ለብቻ፣ TIN number ለብቻ፣ medical information ለብቻ፣ birth certificate ለብቻ። ይሄ ሁሉ printing ነው። ለ printing ደግሞ እኛ እንደምታውቁት በ hard currency ነው የምናደርገው። በአንድ digital ID ሰውየው ከተለየ ለሁሉ ነገር መጠቀም ይችላል። ለምሳሌ driving license እና መታወቂያ አንድ ነው። Just ሰውየው መለየት ብቻ ነው። ይሄን ሰብሰብ ማድረግ በብዙ መልኩ ይጠቅመናል።
ተመልሰናል። የተወደዳችሁ ዜና ኢትዮጵያን ከመላ ኢትዮጵያ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ እየተከታተላችሁ ነው። ፋይዳ በሚል መጠሪያ ብሔራዊ የዲጂታል መታወቂያ ምዝገባ በመላው ሀገሪቱ እየተከናወነ ይገኛል። አንዳንድ ተቋማት ታዲያ ለአገልግሎቶች ብሔራዊ ዲጂታል መታወቂያን ማሳየት ግዴታ እያደረጉም ይገኛሉ። ባልደረባችን ወንደሰን አፈወርቅ ተከታዩን ይዟል።
በኢትዮጵያ የዲጂታል ትራንስፎርሜሽንን እውን ለማድረግ የተለያዩ ስራዎች እየተሰሩ ይገኛሉ። ከነዚህ መካከል ፋይዳ ዲጂታል መታወቂያን ለዜጎች ማዳረስ ይገኝበታል። የተለያዩ ተቋማትም አሁንም ይህንን የብሔራዊ ዲጂታል መታወቂያ መጠየቅ ጀምረዋል። እኔም ዛሬ ይህንን መታወቂያ ለማግኘት ምዝገባ የማካሄድ ይሆናል። አብራችሁ 4 ኪሎ ነው የምንገኘው ተመልካቾቻችን። አንድነት ፓርክ የመኪና ማቆሚያ ስፍራ ያለበት ህንፃ ላይ እንግዲህ የብሔራዊ ዲጂታል መታወቂያ አገልግሎት የሚሰጥበት ማዕከል አለ። እዛ ማዕከል ገብቼ ምዝገባውን የማካሄድ ነው የሚሆነው። አብራችሁን ቆዩ።
ሰላም፣ እንዴት ነው?
እንዴት ነው? ሰላም ነው? እግዚአብሔር ይመስገን።
አለን ይመስገን ደህና።
እስቲ ያስተዋውቀን ነው።
እኔ ሙሉ ስሜ ኃይሉ ይባላል። እዚህ የ National ID ወይ የምዝገባ ተቆጣጣሪ ነኝ። እንኳን በሰላም መጣ።
እንኳን ደህና ቆየን። ምን ምን service ነው የምትሰጡት እዚህ? ምን አይነት አገልግሎት ነው የምትሰጡት?
እዚህ ጋር አራት አገልግሎት አለን። አንድ የተሳሳተ መረጃዎችን ማስተካከል፣ አዲስ ምዝገባ፣ grievance ወይ ደግሞ message ያልመጣላቸውን የጠፋባቸውን ሰዎች መመለስ እና call center አለን። አራት አገልግሎት አለን እዚህ።
ያው እኔም እንግዲህ የብሔራዊ ዲጂታል መታወቂያ ለማውጣት ነው የመጣሁት። ስለዚህ ምንድን ነው የማደርገው ማለት ነው?
እንኳን በሰላም መጣ። ማንነትን የሚገልጽ መታወቂያ፣ መንጃ ፈቃድ፣ ፓስፖርት እና የተለያዩ document ኦች ካለ መመዝገብ ትችላለህ። ተከተለኝ።
እንኳን ወደ ፋይዳ በደህና መጣ። አዲስ ምዝገባ ለማድረግ ይህችን ፎርም በተቀመጠው መሰረት ትሞላለህ ማለት ነው። የያዝከው የስራም ሆነ የቀበሌ መታወቂያ ካለ። ቀጥሎ የአይን አሻራ እንወስዳለን።
ስለዚህ ወደ ውስጥ ማየት ነው።
አዎ፣ የእጅ አሻራ እንወስዳለን። የቀኝ እጅህን አራት ጣቶች እንደዚህ እዚች ላይ ታስቀምጣለህ።
አራቱን።
አሁን የግራ አራቱን ጣቶች። በመጨረሻም ፎቶ ትነሳለህ። ወደኋላ ደገፍ በልና ካሜራዋን በቃ
ስለዚህ አሁን ጨረስን ማለት ነው።
ያው ጨርሰናል። በአንድ ቀን ውስጥ text message ይደርስሃል። ከዛ በኋላ message ተጠቅመህ ካርዱን ማውጣት ትችላለህ ማለት ነው።
አመሰግናለሁ። ብዙ ተገልጋዮችን እየተመለከትኩ ነው ያለሁት እና ስለዚህ ከምዝገባ በተጨማሪ ሌሎች አገልግሎቶችንም ትሰጣላችሁ። ቀደም ሲል እንዳነሳኸው እንደው እነዛን አገልግሎቶች በተወሰነ መልኩ ብትነግረኝ።
አሁን እንግዲህ እዚህ እየሰጠን ያለነው አገልግሎት አራት ናቸው። እነሱም የ call center ወይ ደግሞ ጥሪ ማዕከል የምንላቸው የጠፋ message ወይ ደግሞ አጭር መልእክት የጠፋውን እሱን መስጠት ነው። ሶስተኛ ደግሞ የመረጃ ማስተካከል ወይ መኖሪያ አድራሻ ሊሆን ይችላል፣ ስልክ ቁጥር ሊሆን ይችላል፣ ስም፣ እድሜ፣ እነኚህ እናስተካክላለን። በተጨማሪ ምዝገባም ይኖረናል። አሁን እንደ ሀገር ብዙ agent ኦች አሉ ምዝገባውን የሚያካሂዱት። እነሱም ቴሌዎች፣ ባንኮች፣ የማይክሮ ፋይናንስ ብዙ አሉ። እነሱ ምዝገባውን ሸፍኖታል። እኛ ደግሞ እንደዚህ ችግር ያለባቸው ነገሮች እንደ ሀገር እንሰራለን።
እዚህ ቦታ የተለያዩ ስህተት የገጠማቸው፣ ማንኛውም አይነት ስህተት ያጋጠማቸው ሰዎች መጥተው ማስተካከል የሚችሉበት እድል አለ ማለት ነው።
አዎ፣ ከፎቶ ውጪ ሁለት ወሳኝ መረጃዎችን እንወስዳለን። እነኚህ biometric እና demographic ነው የሚባሉት። Demographic ማለት መረጃ ቅድም ስትመዘገብ የሞላሃቸውን በሙሉ እዚህ ጋር ማስተካከል ትችላለህ። ፎቶ ለጊዜው ማስተካከል አልጀመርንም።
አመሰግናለሁ።
እኔም አመሰግናለሁ በጣም።
ቀደም ሲል እንዳያችሁት የፋይዳ ብሔራዊ ዲጂታል መታወቂያ የምዝገባ ሂደት ያያችሁትን ይመስል ነበር። እንግዲህ ውስጥ ላይም እንደነገሩኝ በቀጣይነት ማደርገው ቢኖር ቴሌብርን ተጠቅሜ በኢትዮ ቴሌኮም የተለያዩ ቅርንጫፎች ለእኔ የሚቀርበኝን መርጬ ማለት ነው የዲጂታል መታወቂያ print የተደረገውን ማግኘት እችላለሁ። ከዛ በተጨማሪነት እንዲሁ በፖስታ ቤት በኩልም ያንን አገልግሎት ማግኘት እችላለሁ ማለት ነው። አጠቃላይ ግን የምዝገባው ሂደት ይህንን ይመስል ነበር።
ይህንኑ ጉዳይ በተመለከተ በዛሬው የአዲስ ቀን የዜና ጊዜያችን ተጨማሪ ማብራሪያ የሰጡን የፕሮጀክቱ አስተባባሪ ዮዳሄ አርአያ ስላሴ የፋይዳ ዲጂታል መታወቂያ ዓላማን በተመለከተ ተከታዩን ማብራሪያ ሰጥተውናል።
ዓላማው አንድ የኢኮኖሚ ማህበረሰብ መፍጠር የመንግስት ግዴታ ነው። አንድ የኢኮኖሚ ማህበረሰብ ለምሳሌ ሐዋሳ ውስጥ ያወጣሁት ንግድ ፍቃድ ደብረ ብርሃን ሄጄ ትክክለኛ ነጋዴ መሆኔ መታወቅ አለበት። አሁን ግን ሐዋሳና ደብረ ብርሃን መነጋገር የሚችሉበት ወጥ የሆነ ሰውን የሚለዩበት ስርዓት የለም። ወጥ የሆነ ኢኮኖሚ ማህበረሰብ አንዱ መሰረቱ አንድ የኢኮኖሚ ማህበረሰብ መሰረቱ ወጥ የሆነ መታወቂያ ስርዓት ሲኖረን ነው። መታወቂያ እንግዲህ ካርድ አይደለም። አሁን እንዳቀረብሽው ካርዱን ማሳተም ሳይሆን መመዝገብ ግን ግዴታ እየሆነ እየመጣ ነው። ባንክ account ስትከፍት፣ TIN ስታወጣ፣ የተለያዩ እንደዚህ መሰረታዊ የሚባሉ አገልግሎቶች ከወሳኝ ኩነት ከብዙ አገልግሎቶች ጋር ቀስ እያለ እየተያያዘ እነዚህን አገልግሎቶች እርስ በርስ ማናበብ ነው አላማው።
የዳታ ትንተናና የ artificial intelligence ተመራማሪ የሆኑት ዶክተር ከድር ሁሴን በበኩላቸው ዲጂታል መታወቂያ በተለያዩ የዓለም ሀገራት ተግባራዊ እየሆነ ይገኛል ያሉ ሲሆን ኢትዮጵያም ልምድ መቅሰም መቻሏን ተናግረዋል።
የተለያዩ ሀገራቶች ይህን digital ID ለተለያየ ጥቅም ሊጠቀሙበት ይችላሉ። ከዛ ውስጥ እንግዲህ ኢስቶኒያን የምናነሳው eID በሚል የጀመረችው ነው። ከዛ በመቀጠል ኢንዲያ ነው ምናልባትም ትልቁ የ biometric 1.3 ቢሊየን ገደማ ሰዎችን መዝግቦ ይዟል ተብሎ የሚታሰበው የህንድ አዳር የሚባለው የ digital ID አይነት ነው። እሱ ምናልባትም በጣም በሰፊው welfare ላይ የህዝቡ ደህንነት ምናልባትም ከኛ ጋር ሊመሳሰል ይችላል የምንለው remote ያሉ እና ተደራሽ ያልሆኑ ማህበረሰቦች ወደ ኢኮኖሚው ወደ ልማቱ የሚገቡበትን ዘርፍ ያመጣል ተብሎ የሚታሰበው አንዱ ትልቁ የህንድ የ digital ID ነው። ምናልባትም የኛ ሀገር በብዙ መልኩ 12 digit ከሚለው ጀምሮ ዮዳሄም ሊያግዘኝ ይችላል ከህንድ የተወሰደ በሚመስል መልኩ ነው እና ይሄ ጥሩ ማሳያ ነው።
እዚሁ ጉዳይ አልወጣንም፣ እንቀጥላለን። በዓለም አቀፍ ደረጃ 850 ሚሊዮን ዜጎች ማንነታቸውን የሚገልጽ ምንም አይነት መታወቂያ እንደሌላቸው የዓለም ባንክ መረጃ ያመላክታል። 3.3 ቢሊዮን ሰዎች ደግሞ አገልግሎቶችን ኦንላይን ማግኘት የሚችሉበት ዲጂታል መታወቂያም አላገኙም ይላል መረጃው። በዓለማችን ከዲጂታል ቴክኖሎጂ መስፋፋት ጋር ተያይዞ ታዲያ የዲጂታል ብሔራዊ መታወቂያ አስፈላጊ በሆኑ ሀገራት ይህንን መታወቂያ ተግባራዊ እያደረጉም የተለያዩ ጠቀሜታዎችም ዜጎች እንዲያገኙም እድል እየሰጣቸው ይገኛል። እዚህ ጉዳይ ላይ እንቆያለን። የቢዝነስ ዘገባዎች ኤዲተራችን ጌታቸው ባልቻ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ጌታቸው፣ እንደምን ቆየህ? እስኪ በዓለም አቀፍ ደረጃ የብሔራዊ ዲጂታል መታወቂያ አተገባበርና ተሞክሮ ከኢትዮጵያ ጋር ምንና ምን ናቸው የሚለውን ንገረን እስኪ።
አመሰግናለሁኝ ሰለሞን። እንግዲህ የተባበሩት መንግስታት ድርጅት የ2030 ዘላቂ የልማት ግቦች ውስጥ ከተካተቱት ስራዎች ውስጥ አንዱ እንግዲህ ሁሉም የዓለም ሕዝብ መታወቂያ እንዲያገኝ የማድረግ ነው። በዚህ ውስጥ እንግዲህ ዲጂታል መታወቂያን ትልቅ ትኩረት ተሰጥቶታል ማለት ነው። እንግዲህ የተለያዩ ሀገራት ዲጂታል ብሔራዊ መታወቂያን ተግብረው በርካታ ጥቅሞችን አግኝተውበታል። ሊጠቀሱ የሚችሉ ሀገራት አሉ። ሲንጋፖር ለምሳሌ ከ2003 በፈረንጆቹ ጀምሮ ዲጂታል ብሔራዊ መታወቂያን ተግባራዊ አድርጋ በርካታ ዜጎቿን ተደራሽ ማድረግ ችላለች ማለት ነው። እንግዲህ በጤና፣ በፋይናንስ ዘርፍ፣ በትምህርት እንዲሁም በተለያዩ አገልግሎቶች ይህ ዲጂታል ብሔራዊ መታወቂያ ለሲንጋፖር ትልቅ ጥቅምን ነው ያስገኘው። ህንድም እንግዲህ ቀደም ሲል ባለሙያም እንደጠቀሱት ከ1.3 ቢሊዮን በላይ ዜጎቿን ብሔራዊ ዲጂታል መታወቂያን ተደራሽ ማድረግ ችላለች። ህንድ እንግዲህ አሁን ባለው ሁኔታ በዓለም ፈጣን የኢኮኖሚ እድገትን በማስመዝገብ በኩል ቀዳሚ ሀገር ነች። በየዓመቱ ከ7% በላይ እድገትን እያስመዘገበች ነው። ዲጂታል ብሔራዊ መታወቂያን በዚህ ውስጥ እንግዲህ ትልቅ አስተዋጽኦ አድርጓል። አገልግሎቶችን ቀልጣፋ በማድረግ በኩል እንዲሁም financial inclusion፣ ፋይናንስ አገልግሎትን ለዜጎች ተደራሽ በማድረግ በኩል፣ የተለያዩ ማህበራዊ አገልግሎቶችንም ተደራሽ በማድረግ በኩል ይህ ዲጂታል መታወቂያ ትልቅ አስተዋጽኦ አለው። አድሃር በሚልም ነው ተግባራዊ እየተደረገ የሚገኘው በህንድ ማለት ነው። ኢስቶኒያም እንግዲህ በዚህ ረገድ eIDAS የሚባለውን ብሔራዊ መታወቂያ ተግባራዊ አድርጋ ለዜጎቿ ተደራሽ አድርጋለች። 99% የሚሆኑ ኢስቶኒያውያንም ይህንን ብሔራዊ መታወቂያን አግኝተዋል ማለት ነው። ከዛ በተጨማሪ እንግዲህ ጃፓንን ልናነሳ እንችላለን፣ ካናዳን ልናነሳ እንችላለን። በርካታ ሀገራት ይህንን ብሔራዊ ዲጂታል መታወቂያን ተግባራዊ አድርገዋል። በአፍሪካም እንግዲህ በ2030 ሁሉም አፍሪካውያን ብሔራዊ ዲጂታል መታወቂያን ካገኙ በአፍሪካ ኢኮኖሚ ውስጥ ከ3 እስከ 13% የ GDP ወይም ጥቅል ሀገራዊ ምርት ላይ ትልቅ አበርክቶ እንደሚያስገኝ ነው የሚገለጸው። እንግዲህ በአፍሪካም እንደ ናይጄሪያ፣ እንደ ኬንያ ያሉ ሀገራት ብሔራዊ ዲጂታል መታወቂያን ተግባራዊ ማድረግ ችለዋል። ኢትዮጵያም በዚህ ረገድ እንግዲህ ከ2015 ጀምሮ ብሔራዊ ዲጂታል መታወቂያን ፋይዳ በሚል እንደምትመለከቱት እንግዲህ ፋይዳ የዲጂታል መታወቂያ ለዜጎች ተደራሽ እየሆነ ነው። እኔም ተመዝግቤያለሁ። ይህ ፋይዳ ዲጂታል መታወቂያ 13 ዲጂቶች አሉት። በርካታ ዜጎችም እንግዲህ በአሁኑ ባለው መረጃ እስከ 12 ሚሊዮን የሚሆኑ ኢትዮጵያውያን ለዚህ ፋይዳ ዲጂታል መታወቂያ ተመዝግበዋል ማለት ነው። ይህ ፋይዳ ዲጂታል መታወቂያ በተለይ አገልግሎቶችን ተደራሽ በማድረግ በኩል፣ ዲጂታል ኢኮኖሚን በመገንባት ረገድ ውስጥ ትልቅ ትኩረት ተሰጥቶታል። በኢትዮጵያም እንግዲህ ጠቅላይ ሚኒስትርም በተደጋጋሚ አብይ አህመድ በተደጋጋሚ ሲጠቅሱት እንደነበረው ፋይዳ የዲጂታል መታወቂያ ለሁሉም ዜጎች ተደራሽ ማድረግ ከተቻለ በጥቅል ሀገራዊ ምርት በ GDP ውስጥ እስከ 7% እድገትን ማስመዝገብ እንደሚቻል ነው የገለጹት ጠቅላይ ሚኒስትር አብይ አህመድም። ከዚህ በተጨማሪ በርካታ ማህበራዊና ኢኮኖሚያዊ ፋይዳዎች ይኖሩታል ማለት ነው ይህ ፋይዳ ዲጂታል መታወቂያ።
ጌታቸው ባልቻ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁን።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ለተጨማሪ ማብራሪያ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ደግሞ የአፍሪኮም ቴክኖሎጂስ operation manager የሆኑት ቅድስት ኃይለ ገብርኤል ናቸው። እንኳን ደህና መጡ እንላለን። በቅድሚያ ቀደም ሲል እያነሳን የነበረው ጉዳይ አለ፣ ሲከታተሉት ነበር። እርስዎም እንግዲህ ፋይዳ ዲጂታል መታወቂያን ለማዳረስ የእናንተ ተቋም ኃላፊነቱ ድርሻው ምንድን ነው? በምንስ መልኩ እያገዘ ነው ተብሎ ይታሰባል?
እሺ፣ አመሰግናለሁ። ድርጅታችን አፍሪኮም ቴክኖሎጂስ ከናሽናል ባንክ ጋር በመሆን ይሄንን የ National ID ፕሮግራም በብዙ መልኩ እየደገፈ ይገኛል። የመጀመሪያውም ከግል ሴክተሩ የመጀመሪያውም ተቋም በመሆኑ በዚህ ታላቅ ኩራት ይሰማናል። ድርጅታችን አፍሪኮም ቴክኖሎጂስ ቅድም እንደሰነዘርኩት ከናሽናል ባንክ ጋር በመሆን የማይክሮ ፋይናንስ ደንበኞችን እንዲሁም ደግሞ ሰራተኞችን በመመዝገብ በሀገር አቀፍ ደረጃ እየተንቀሳቀሰ ይገኛል። ይሄም ደግሞ የ National ID ፕሮግራም በ2028 ወደ 90 ሚሊየን ዜጎችን ለመመዝገብ እያደረገ ባለው ጉዞ ላይ ትልቅ የሆነ አስተዋጽኦ እያደረግን እንገኛለን። ከዚህ ውስጥም 3.2 ሚሊየን የሚጠጉ የማይክሮ ፋይናንስ ደንበኞችን በመመዝገብ መንገድ ላይ እንገኛለን። ለዚህም ተግባራችን ደግሞ እንዲያግዘን ከህንዱ አድሃር company ጋራ የልምድ ልውውጥ በማድረግ ልምዳቸውን እዚህ ላይ እየተገበር እንገኛለን ማለት ነው። ስለዚህ የግሉን ሴክተር በዚህ የ National ID ፕሮግራም ላይ ማካተት ዘርፈ ብዙ ጠቀሜታዎች ያሉት በመሆኑ የግሉን ሴክተር በስፋት መጋበዝ ያስፈልጋል ብዬ አምናለሁ።
መልካም ቅድስት፣ የዲጂታል መታወቂያ ሲነሳ ያው የኢትዮጵያ ዲጂታል ኢኮኖሚ ለመገንባት በሚደረገው ጥረት ውስጥ ከፍ ያለ አስተዋጽኦ ሊያበረክት እንደሚችል ይገለጻል። በእናንተ ድርጅት ውስጥ እንግዲህ የፋይዳ መታወቂያ ስርዓት መጀመሩ በዚህ ረገድ ሚስጥራዊነቱን ጠብቆ በማዝለቅ ረገድ ያላችሁ ስትራቴጂ የምትከተሉበት መንገድ ምንድን ነው ማለት ይቻላል?
እንግዲህ የደንበኞቻችንን መረጃ የምንቀበልበት የራሳችን የሆነ የመረጃ ቻናል አለን። በቅድሚያም ሚስጥራዊነቱን ለመጠበቅ የ registration officer ኦቻችን በቂ የሆነ ስልጠና ከ National ID ባለሙያዎች በደንብ ያገኛሉ። ያንን መረጃ ደግሞ safe በሆነ መልኩ ወይም ደግሞ ለተገቢው አካል ብቻ በሚያቀብሉበት መንገድ ከ registration officer ኦቻችን ወደ supervisor፣ supervisor ኦቻችን ወደ National ID የመረጃ ቋት የሚያስገቡበት የራሳችን የሆነ ሚስጥራዊነቱን የጠበቀ መንገድና አካሄድን ነው የምንከተለው።
አብዛኛው ሰው ይሄን ጥያቄ የማነሳው ሚስጥራዊነቱ ምን ያክል አስተማማኝ ነው የሚል ጥያቄ ስለሚያነሳ፣ ለምሳሌ ስልጠና የወሰዱት የግል ሚስጥሮችን በመጠበቅ ረገድ ምን ያክል አስተማማኝ ናቸው? ክትትላችሁስ እስከምን ድረስ ነው?
Okay፣ ጥሩ ጥያቄ ነው። ቅድም እንደተናገርኩት registration officer ኦቻችን ብዙውን ጊዜ አንደኛ በትምህርት የዳበሩ ናቸው፣ የተማሩ ልጆች ናቸው። So confidentiality ምን ማለት ነው? ይሄ አይነት መረጃስ ምን ያክል critical ነው? ምን ያክል ሚስጥራዊነቱ መጠበቅ አለበት? ሚስጥራዊነቱ ቢወጣስ ለሀገርም ለግለሰብም ያለው መጥፎ ተጽዕኖ ምንድን ነው የሚለውም በደንብ በሰራተኞቻችንም እንዲሁም ቅድም እንዳልኩት በብሔራዊ መታወቂያ በኩል በደንብ ተገቢ የሆነ ስልጠና ይሰጣቸዋል። ከዛ ደግሞ registration officer ኦቻችን ከ supervisor ኦቻችን ጋር በመሆን በየእለቱ ይህ አይነት የመረጃ አጠባበቅ ስርዓትን በተመለከተ የራሳቸው የሆነ የአጠባበቅ ስርዓትን የሚያዳብሩበት መንገድ ይሄዳሉ። ከዛም ውጭ ያሉ የድርጅታችን ሰራተኞች በስልጣን ተዋረዳችን መሰረት ከ operation manager እስከ CEO ድረስ እዚህ አይነት ተግባር ላይ የመረጃ ልውውጣችን safe የሆነ እንዲሆን የራሳችንን አስተዋጽኦ በየእለት ተዕለት የምዝገባ ሂደቶቻችን ልጆቻችን እንቆጣጠራለን።
ክትትልም አላችሁ ማለት ነው። ግሩም ነው።
እጅግ በጣም አድርገን ነው የምናመሰግነው። የአፍሪኮም ቴክኖሎጂስ operation manager ቅድስት ኃይለ ገብርኤል ስቱዲዮ መጥተው ለሰጡ ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
ዜናዎቻችን ይቀጥላሉ። በጎፋ ዞን ሐምሌ 15 ቀን 2016 ዓ.ም በተከሰተው የመሬት ናዳ የተፈናቀሉ ከ500 በላይ አባወራዎች የመኖሪያ ቤት ሳያገኙ እስካሁን በድንኳን ውስጥ እየኖሩ ስለመሆናቸው የኢትዮጵያ ቴሌቪዥን አረጋግጧል። የጎፋ ዞን እስካሁን ለ100 አባወራዎች ብቻ የመኖሪያ ቤት ገንብቶ ስለማስረከቡም ታውቋል። የመኖሪያ ቤቶችን በስፋት ለመገንባት ለመሬት ናዳ ተጋላጭ ያልሆኑ ቦታዎችን በጥናት መለየቱ ጊዜ እንደወሰደበትም ነው የተገለጸው። ዘጋቢያችን አስማራ ብርሃኑ ከስፍራው ድረስ ሂዶ ያጠናቀረው ዘገባ አለ። ተከታተሉትና እንመለሳለን።
በደቡብ ኢትዮጵያ ክልል በጎፋ ዞን ሐምሌ 15 ቀን 2016 ዓ.ም በኪንቾ ሻቻ ጎዝዲና በኪንቾ ወይዛ ጫፓ ቀበሌዎች የተከሰተው የመሬት ናዳ የ257 ሰዎችን ሕይወት መቅጠፉና 627 አባወራዎችን ከቀያቸው ማፈናቀሉ ይታወሳል። እስካሁንም መንግስት፣ የኢትዮጵያ ሕዝብና ተራድኦ ድርጅቶች ከመሰረታዊ የፍጆታ ዕቃዎች ጀምሮ የተለያዩ ድጋፎችን እያደረጉ ይገኛሉ። ቤት ተገንብቶላቸው በአዲስ ቀዬ ኑሮ የጀመሩ ውስን የናዳው ተጎጂዎችም እየተደረገላቸው ያለው ድጋፍ ጥሩ እንደሆነ ተናግረዋል።
መንግስት እንግዲህ ከሐምሌ 15 ቀን ጀምሮ እንግዲህ ከኛ ጋራ ነው ያለው። እንኳን ከእግራችሁ ጫማም እንግዲህ አላወልቁም፣ ከኛ ጋራ ነው ያሉት። እስከዛ እየታገል ነው ከኛ ጋር ያለው። ምግብም ብርድ ልብስ የመሳሰሉት ነገሮችን ለኛ ያቀርባል።
ወረዳው ዞንና እስከ ክልል ድረስ መብልም ልብስም ለጤና ሕክምና የደገፉት ከተማዎች ህዝቦችን እስካሁን ድረስ ምስጋና ይሰጣለሁ።
በናዳው ከተፈናቀሉት 627 አባወራዎች እስካሁን ዞኑ ከባድ ጉዳት ለደረሰባቸው ለመቶዎቹ ብቻ ቤት መገንባት መቻሉን ነው የጎፋ ዞን ምክትል አስተዳዳሪ ኤርሚያስ ወሰን የገለጹት።
100 ቤት ተሰርቷል። 100 ቤት ተሰርቶ በጣም ከፍተኛ ጉዳት ለደረሰባቸው ሰዎች ቅድሚያ ሰጥተናል። አንዱ ቤት የሚያጡ፣ ቤተሰብን ያጡ፣ ችግር ያለባቸው ሰዎችን ኮሚቴ አለበት። ከማህበረሰቡ የተመረጠ ኮሚቴ የተቸገሩ ሰዎችን የሚለይበት ኮሚቴ አለበት። በነዛ ኮሚቴ ተለይቶ severe ችግር ያለባቸው ሰዎችን ለይተን የመጀመሪያ ቤት የማስገባት ስራ ሰርተንበታል።
ከ500 በላይ ተፈናቃዮች እስካሁንም ያለ በቂ ውሃ አቅርቦት፣ ያለ መብራት፣ ያለ በቂ ጤና አገልግሎት በአግባቡ ከዝናብና ከፀሐይ በማይከላከል የሸራ ቤት ውስጥ እንዲህ እየኖሩ ይገኛሉ።
ቦታው ጥበት አለው፣ ዝናብ አለ። ያው ሸራ አይችለውም። አንድ 3 ቀን ከቆመ በኋላ ዝናብ ከመታው እዛው ይቀዳል። አሁን እዚህ ደርበን የራሳችን አሁን አንድ የሆነ ድርጅት ሰጥቶን በራሳችን ሸራ ይሄ ደርበን ነው አሁን የምናድረው።
ለእነዚህ ተፈናቃዮች በፍጥነት ቤት ገንብቶ መልሶ ማቋቋም ለምን አልተቻለም ሲልም የኢትዮጵያ ቴሌቪዥን የጎፋ ዞንን ጠይቋል።
የቦታ ችግር ነበር። ቦታው ጥናት መደረግ ነበረበት። በንጋታው ገብተን መስራት አንችልም። ጂኦሎጂስት ጥናት መደረግ አለበት። ቦታው ሰው መስፈር ይችላል ተብሎ መታመን አለበት። ይሄ ሳይኖር ሜዳ ቦታ አግኝተን ቤት መስራት ስለማንችል እነዚህ ጥናት ውጤቶች ናቸው ትንሽ ያዘገዩት። ጥናት ውጤቱ ከመጣ በኋላ በፍጥነት ቤት ቦታ ላይ የመስራት ስራዎችን ሰርተናል። እኛ ከምንጠብቀው ጊዜ ሰሌዳ መሰረት በጥሩ መተናል ብለን ነው እናስበው። በዞን ደረጃ የተጨማሪ የሚያግዙ አጋር ድርጅቶች የአንዱ የቦታ ጥበት ነበር። ለምሳሌ ሳውዲ አረቢያ 380 ቤት ደረጃን የጠበቀ ቤት ለመስራት እዚሁ ተጨማሪ ከምንሰራ ነፃ የሆነ ቦታ ሙሉ ለማልማት የራሱን መንደር ለማድረግ ፍላጎት አቅርቧል። So ቦታውን ለይተናል። አንድ ሌፌን ባለ ቦታ site ለይተናል። ያን site አዘጋጅተን ሰጥተንላቸዋል። መጥቶ አይተዋል። ጥሩ ብሎ ተቀብለዋል። ለዚህ ለግንባታ የሚሆን material ያጓጓዙ ናቸው።
እንግዲህ አብዛኛዎቹ ተፈናቃዮች እንደዚህ በመሰሉ የሸራ ቤቶች ውስጥ ነው የሚኖሩት። ወደ ውስጥ ዘልቀን የቤታቸው የውስጥ ገጽታ ምን ይመስላል የሚለውን ቅኝት ስናደርግም አብዛኛዎቹ በእንደዚህ አይነት መልክ ነው የሚኖሩት። ብዙዎቹ እንግዲህ የቤት ቁሳቁሳቸው አልተሟላላቸውም። ዝናብ ሲዘንብ ደግሞ ከላይም እንደዚህ ሸራው ውሃውን ይይዝና ይዘንባል ከላይ ወደ ታች፣ ከጎንም እንደዚሁ ውሃ እንደሚያስገባባቸው ነው የገለጹልን። በዚህ ተፈናቅለው በሸራ ቤቶች እስካሁን ድረስ የሚኖሩት። ይህ የሚያሳየው እንግዲህ በመንግስት በኩልም በተራድኦ ድርጅቶችም በባለ ሀብቶችም መላው የኢትዮጵያ ሕዝብ በጊዜው ጀምሮት የነበረውን የነቃ ተሳትፎ አሁንም በማድረግ እነዚህን የህብረተሰብ ክፍሎች መደገፍ እንዳለበት የኢትዮጵያ ቴሌቪዥን ያደረገው ቅኝት ያመለክታል።
ተመልካቾች፣ ይህንን ጉዳይ በተመለከተ ተጨማሪ ማብራሪያ የሚሰጡን እንግዳ በቀጥታ መስመራችን ላይ ጋብዘናል። እንግዳችን የደቡብ ኢትዮጵያ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የሆኑት አቶ ጋንታ ጋምአ ናቸው። እንግዳችን ለጊዜዎት በቀጥታ መስመራችን ላይ ስለተገኙ እጅግ አድርገን እናመሰግናለን። በጎፋ ዞን የደረሰው የመሬት መንሸራተት አደጋ በጊዜው ብዙዎቻችንን ያሳዘነ፣ ብዙዎችም የተጎዱበት፣ የብዙዎች ሕይወት ያለፈበት እንደሆነ ይታወሳል። ቀደም ሲል የተመለከቱት ዜና ላይ ሪፖርተራችን በስፍራው ተጉዞ ወደ 500 የሚጠጉ በአደጋው የተፈናቀሉ ዜጎች የመኖሪያ ቤት ሳያገኙ አሁን ድረስ በላስቲክ ሸራዎች ውስጥ እየኖሩ መሆኑን ተመልክቷል። እና እነዚህን ሰዎች መልሶ የማቋቋም ስራው ምን ይመስላል? እንዴት እየሄደ ነው?
አመሰግናለሁ ስለተሰጠኝ እድል። በጎፋ ዞን ሐምሌ 15 በደረሰው ናዳ በተለይ በሁለቱ ቀበሌያት ከንቾ ጎዝዲ ሻቻና ከንቾ ወይዛ ጫፋ ላይ 627 አባወራዎች እና 6600 አካባቢ ቤተሰቦች ናቸው ተፈናቅሎ የነበረው። እንዲሁም ደግሞ ሌሎች ቀበሌያት ላይም ሲደመር ወደ 2050 አካባቢ አባወራዎች እና 20 ሺህ የሚጠጉ ወገኖች ነበሩ የተፈናቀሉት። እና በአንደኛው ዙር በፍጥነት እስከ የካቲት 30 ዝናብ በልግ ዝናብ ከመጀመሩ በፊት በተለይ 800 በላይ ቤቶችን ሰርተን ሰዎችን እናስገባለን ብለን ነው ያዝነው። በዚህም ሂደት ቀደም ሲል እንደተገለጸው 110 መኖሪያ ቤቶች በዞኑ በተደራጀ ኮሚቴ ተሰርቶ ወገኖች መግባት የቻሉ ሲሆን በተለያዩ 88 መኖሪያ ቤቶችን already material ኡ አልቆ ስራ ተጀምሯል በአንድ ድጋፍ የሚሰጥ ድርጅት። እንዲሁም የኢትዮጵያ ቀይ መስቀል ከዓለም ቀይ መስቀል ጋር በተቀናጀ መልኩ 318 ቤቶች በድምሩ 406 ቤቶችን በጣም ባጠረ ጊዜ ይሄ ጥር አልቆ የካቲት እስከሚጋምስ ስራው ያልቃል ብለን ነው ቦታ ዝግጅቱ አልቆ ቦታቸውን ተረክበው የአካባቢ material የሚያቀርቡበትን ጨረታ ጨርሰው ወደ ስራው የገቡበት ሁኔታ ነው ያለው። ሌላው ደግሞ ከዛ ባለፈ ወደ 300 አባወራዎችን አንድ ሀገር በጣም ለመደገፍ ኤምሬትስ ከኛ ጋር ውይይት አድርጎ ቦታውን መርጦ ቦታው ድረስ አይቶ ዝግጅቶችን እያጠናቀቀ ያለበት ሁኔታ አለና በዞኑ አስተዳደር በተቀናጀ የመንግስት አደረጃጀት በተለይ ተጨማሪ 100 እንዲሁም ደግሞ እነዚህ ሁለት ግብረሰናይ ድርጅቶች ወደ 406 በድምሩ እነዚህን 427 ሰዎችን እስከ የካቲት 30 ዝናብ ከመጀመሩ በፊት ወደ መኖሪያ ቤታቸው ለማስገባት እየሰራን ነው።
መልካም።
መኖሪያ ቤት ከመስራት በተጨማሪ በቅርቡ ከሳምንት በፊት እዛ አካባቢ የመጠጥ ውሃ አገልግሎት እንዲሰጥ እንዲመረቅ የተደረገበት፣ አንደኛ ደረጃ ትምህርት ቤት ግንባታ ቦታው ተመርጦ ጨረታው እያለቀ ያለበት፣ ነገር ግን እስከዛው አንደኛ ክፍልና እነዚህ ቅድመ አንደኛ ተማሪዎች ትምህርት የሚጀምሩበትን ሁኔታ ተፈጥሮ እየተማሩ ያለበት።
መልካም ኮሚሽነር፣ የመጨረሻ ጥያቄ እናድርገው ይሄኛውን።
የሰው ጤና።
ምናልባት በቀጣይ ስጋት ያለባቸውን አካባቢዎች በመለየት ረገድ የመሬት መንሸራተትና ናዳ ከዚህ የከፋ ጉዳት እንዳያስከትል የለያችሁት ነገር ካለ ለግንዛቤ ይሆናል ብዬ ስላሰብኩ ነው ይሄን ጥያቄ የማነሳው።
አመሰግናለሁ። እንግዲህ እዛ አካባቢ ያለው በዚህ መልኩ እስከ ዝናብ ወቅት እንጨርሳለን ብለን እናስባለን። ግን በጎፋ ዞንም በጋሞ ዞን በወላይታ ዞን አጠቃላይ ተራራማና ለናዳ ተጋላጭ ቀይ ብለን የለየናቸው አካባቢዎች ላይ ያሉ ሰዎችን ለስጋት በጣም ህይወታቸው አስጊ ነው ያልናቸውን ቦታዎች ለይተናል። እነዛ አካባቢዎች ላይ እቅድ አዘጋጅተናል። የፋብሪካ ማቴሪያሎችን ግዢ እየፈጸምን ነው። እነዚህን ሰዎች ከዛ አካባቢ ለማውጣት ቦታው ተመርጧል። ሰዎችም እዛ አካባቢ እንዳይመለሱ አድርገን እየሰራን ነው። ይሄ በጎፋ ዞንም በክልላችን ባሉ ለናዳ ተጋላጭ በሆኑ አካባቢዎች ሁሉ በተደራጀ መልኩ የክልሉ አደጋ ስጋት ስራ አመራር ምክር ቤት እየገመገመ እየመራን ያለንበት ሁኔታ ነው ያለው።
እናመሰግናለን እንግዳችን የደቡብ ኢትዮጵያ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጋንታ ጋምአ ለጊዜዎት ለማብራሪያዎት ጥሩ ቀን ይሁንልዎ።
ዜናዎቻችን ይቀጥላሉ። በአፍሪካ የመጀመሪያ የሆነው 15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ በዚህ በአዲስ አበባ ሊካሄድ ነው። ጉባኤው ለምልክት ቋንቋ እውቅና ለመስጠት ትልቅ ሚና ይኖረዋል ተብሎ ይታሰባል። በዚህ ጉዳይ ላይ እስከዳር ይኩኖ አምላክ ከአዲስ አበባ ዩኒቨርሲቲ የቋንቋ ጥናትና ጋዜጠኝነት ተግባቦት ዲን ዶክተር አማኑኤል አለማየሁ ጋር ቆይታ አድርጋለች። ተከታተሉትና እንመለሳለን።
ለቃለ ምልልሱ ፈቃደኛ ስለሆኑ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። አማኑኤል አለማየሁ እባላለሁ። የስነሰቢ ቋንቋዎች ጥናት ጋዜጠኝነትና ኮሚኒኬሽን ኮሌጅ ዲን ነኝ።
15ኛው ዓለም አቀፍ የምልክት ቋንቋ ጉባኤ መቼና የት ነው የሚካሄደው?
ጉባኤው እኛ tentatively ደግሞ የያዝነው እስካሁን ጥር 6 እና 7 አካባቢ ነው። ይሄ ጊዜ የታሰበው አንደኛው ብዙ ቱሪስቶች ይመጣሉ፣ ብዙ ባህሎች የሚካሄዱበት ወቅት ነው። የጥምቀት አለ እና ልዩ ልዩ በዓላት የሚካሄዱበት እንትን ስለሆነ በዚህ አጋጣሚ ከተለያዩ ውጭ ሀገራት የሚመጡ ጎብኚዎች እና ተመራማሪዎች እንዲጠቀሙ አድርገን ጥር 6 እና 7 አካባቢ፣ ጥር 11 ያው ጥምቀት ስለሆነ በዚህ አጋጣሚ እንዲጠቀሙ አድርገን ጥር 6 እና 7 እንዲካሄድ አድርገናል ማለት ነው። Officially ለ2 ቀን ነው። ነገር ግን ጉብኝቶች አሉ፣ ኤግዚቢሽኖች አሉ እና እስከ አንድ ሳምንት ጊዜ ይቆያል። ግን እኛ ኮንፈረንሱ በዋናነት የሚካሄደው ለ2 ቀን ነው።
በኢትዮጵያ ውስጥ ከ5 ሚሊዮን በላይ መስማት የተሳናቸው ይኖራሉ። እነዚህም ደግሞ ምልክት ቋንቋን የሚጠቀሙ መስማት የተሳናቸው ናቸው። ነገር ግን ምልክት ቋንቋ እውቅና አልተሰጠውም እና እንደዚህ አይነት ጉባኤዎች መካሄዳቸው ይህን ችግር ይቀርፈዋል ተብሎ ይታሰባል ወይ?
የጉባኤ ዋና ዓላማ ነው ያነሳሽና አንደኛው ይሄ ጉባኤ ኢትዮጵያ ውስጥ እንዲካሄድ የተፈለገበት ዋና ምክንያት ኢትዮጵያ በዘርፈ ብዙ እንትኑ ጉዳዮች ላይ እንቅስቃሴ ታደርጋለች። ነገር ግን ይሄ ምልክት ቋንቋ እውቅና የለውም። ይሄ ጉባኤ አንደኛው እንዲካሄድ የተፈለገበት ዋና ምክንያት ይህንን እንድንሰብር ነው። ለምንድን ነው? የ deaf community ራሳቸውን የቻለ ቋንቋ አላቸው እንደ ማንኛውም ቋንቋ በዓለም። ለምሳሌ የኢትዮጵያ ምንድነው የአሜሪካ sign language አለ፣ የአውስትራሊያ sign language አለ። እንደዚሁ የኢትዮጵያ ምልክት ቋንቋ ብዙም ታዋቂነት የለውም። ሌላ ሀገር ይቅርና በዚህ ሀገርም ብዙ ታዋቂነት የለውም። አሁን አሁን ነው ቴሌቪዥን ላይ as interpreter ሰዎች ተቀጥሮ deaf community ዎችን outreach ማድረግ የጀመሩት ማለት ነው። ስለዚህ ይሄ ጉባኤ ይሄንንም ለማህበረሰቡ ለውጭ ሀገር ብቻ ሳይሆን ለእኛ ሀገር ህዝቦች የ deaf ቋንቋ ወይ ደግሞ የምልክት ቋንቋ እንደ አንድ ቋንቋ ራሱን የቻለ፣ የራሱ ሰዋስው ያለው፣ የራሱ ቃላት ያለው፣ የራሱ እንትን ባህል ያለው ቋንቋ መሆኑን ለመላው ማህበረሰብ የሀገራችንም ጨምሮ ለማስገንዘብ ታስቦ የተደረገ ጉባኤ ነው።
ስለሰጡን ማብራሪያ፣ ስለሰጡን ቃለ ምልልስ በጣም አድርጌ አመሰግናለሁ።
የውጭ ዜና። ተመራጩ የአሜሪካ ፕሬዚደንት ዶናልድ ትራምፕ በሐማስ የታገቱ ዜጎች በፍጥነት ካልተለቀቁ መካከለኛው ምስራቅ ከፍተኛ ቀውስ ያስተናግዳል ሲሉ አስጠነቀቁ። ታጋቾችን በሳምንት ውስጥ መልቀቅ ካልቻለ ለሐማስ ጥሩ እንደማይሆንም ተናግረዋል። ተመራጩ ፕሬዚደንት የፓናማ ቦይና ግሪንላንድን በኃይል መቆጣጠር በሚለው መጽናታቸው በአሜሪካና መካከለኛው ምስራቅ ሊኖር ስለሚችል ወታደራዊ ጣልቃ ገብነት ፍንጭ የሚሰጥ ስለመሆኑም ተገልጿል።
ስፖርት ላይ ደርሰናል። አርጀንቲናዊ የእግር ኳስ ኮከብ ሊዮኔል ሜሲ ከሜዳ ውጤት ባለፈ በበጎ አድራጎት ስራው ሽልማት ተበረከተለት። ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን ከፍተኛውን የነጻነት ሽልማት ለሜሲ ሰጥተዋል። ከቀደሙት ኮከቦች እስከ ተቀናቃኞችም የሱን የላቀ የእግር ኳስ ጥበብ እያወደሱት ይገኛል። ፉአድ እድሪስ በትንታኔ ተመልክቶታል።
ቅዳሜ ምሽት በነጩ ቤተ መንግስት የአሜሪካው ፕሬዝደንት ጆ ባይደን ለ19 የዓለማችን ስኬታማ ሰዎች የሀገሪቱን ትልቁን የነጻነት የክብር ሽልማት ሰጥቷል። ከተሸላሚዎቹ መካከል ያልተገኘው ብቸኛው ሰውም የአርጀንቲናው የእግር ኳስ ኮከብ ሊዮኔል ሜሲ ነበር። በፕሮግራም መጠበብ ምክንያት እንዳልተገኘ የገለጸው ሜሲም ላበረከታቸው የጤናም የትምህርት ድጋፎችና በግሉም ሊዮኔል ሜሲ ፋውንዴሽን በኩል ለሰጣቸው አስተዋጽኦች ነው ከአሜሪካ መንግስት ሽልማቱ የተበረከተለት። በመሰል ታላላቅ መድረኮች ላይ ብዙም የማይታየው ሜሲም በሚወደው ኳስና ሜዳ ላይ ግን የበለጠውን ክብርና አድናቆት የወርቅ ደረጃ የነገሰም። የ90 ደቂቃው ጸሐፊም ኤድዊን ሮዚሞሬም ሊዮኔል ሜሲን ይገልጸዋል። በእርግጥ ለብዙዎች ሊዮኔል ሜሲም በእግር ኳሱ ከሌላ ዓለም እንደመጣም ክስተት ነው። በሜዳ በሚያሳየው ባነሳቸው ዋንጫዎችና በሰበሰባቸው ሽልማቶች ያለ ጥያቄ የሚሞገስ ነው። እንዲያም ሆኖም የ8 ጊዜ የባሎንዶር ባለድሉ ሊዮኔል ሜሲም የቀደሙት ጀግኖቹም ከባላንጣዎቹናም ከቡድን አጋሮቹም ያለ ስስት አድናቆት ይቸረዋል። ከምንጊዜም ታላላቆቹ አንዱ ፔሌም ሜሲን እንከን አልባው ሲል ይገልጸዋል። ከእሱ ጎን ብጫወት ዓለምን እናስደምመው ነበር ሲል በአንድ ወቅት 16 ዓመታት በላይም ተፎካክረናል። ሊዮኔል ሜሲም ከተፎካካሪው ክርስቲያኖ ሮናልዶም ሙገሳ አላጣም። ምትሃተኛም ከፍ ባለ ደረጃ የሚገኝ ተጫዋች ሲል ነበር ሮናልዶ ሜሲን የገለጸው። እሱን የያዘ ቡድን ልዩነት ይፈጥራል የሚሉት ደግሞ ጆዜ ሞሪኒዮ ናቸው። ታዲያም ከአድናቆት ብዛት ሜሲን ለማሞገስ ቃላት ያጣው የቀድሞ አሰልጣኙም ፔፕ ጓርዲዮላም በአንድ ወቅት እንዲህ ብሎ ነበር። ስለ እሱ ለመንገር አትድከሙም፣ ዝም ብላችሁ ተመልከቱት ብሎ ነበር። ከስመጥሮቹ አንዱም ሊዮኔል ሜሲም ከልማዳዊው የእግር ኳስ ትንተና ወሰን በላይ የሆነ ችሎታ አለው ይላሉ የእግር ኳስ ተመራማሪዎች። የኳስ ቅብብሎቹም ልዩ አብዶዎቹም ለፍጹምነት የቀረቡት አጨራረሶች መነሻም የተጫዋቹን አድናቂዎችናም አልፎ አልፎም ተቺዎቹን ሲያወዛግቡ ቆይቷል። የቶታል ፉትቦል አካዳሚም የምርምር ውጤቶች የሜሲን ያልተለመደም የእግር ኳስ ችሎታም በሳይንሳዊ መነጽር ይቃኘዋል። የሊዮኔል ሜሲም የእግር ኳስ ችሎታዎች የችሎታ ውጤቶች ብቻ አይደሉም፣ የሳይንሳዊ መርሆችና የስልጠና ጥምር ውጤቶች ናቸው ይላል ጥናቱም። የኳስ እንቅስቃሴዎቹም አብዶዎቹም በ biomechanical እንቅስቃሴዎች ከመታገዝ አንስቶም የሜዳ ላይ የውሳኔ አሰጣጡን ወደሚያሳድጉት የግንዛቤ ችሎታዎች ሜሲ በሜዳ ላይ ያለው የበላይነት በተለያየ ሳይንሳዊ ሌንሶች እንዲተነተን የሚያስችል ነው ይላል። በእግር ኳስ የዝግመተ ለውጥ ሂደት ውስጥ የሜሲ ውርስ በስፖርቱም እንደ ሳይንሳዊ ድንቅነት ወደር የለሽ ሆኖ ይቆያል። የሳይንስ ባለሙያዎች በትውልዶች ውስጥ በስፖርት እድገት የክህሎት፣ የተፈጥሮ ችሎታና የሰው ልጅ የችሎታ አቅም መጋጠሚያ ለማጥናት ተጫዋቹም መነሻ ይሆናቸዋል ይላል ጥናቱም።
የተወደዳችሁ ተመልካቾቻችን፣ እኩለ ቀን 6 ሰዓት ሲል የጀመረው የዛሬው ዜና ኢትዮጵያ በተከታተላችሁት መልኩ ተጠናቀቀ።
ስለተከታተላችሁን አብራችሁ ስለዘለቃችሁ አብዝቶ ደስ ይለናል። እናመሰግናለን። ማህሌት ታደለን፣ የሰለሞን ኃይለ ኢየሱስ፣ ዳይሬክተራችን አማን፣ የካሜራ የስርጭት ቴክኒክ መሐንዲሶቻችን አብረውን ነበሩ። እነሱንም እናመሰግናለን። በያላችሁበት ሰናይ ጊዜ ይሁን።